አንተን ስስምህ ጉንጭህን እየተናደዱ ነው እና በደንብ ልሳምክ እስኪ።
ይቺ ነገር እንደ ቀልድ መያዝ የለባትም። ከባድ ሚስጥር ነው ሀይሚ የተናገረችው፣ እጅግ በጣም ከባድ ሚስጥር። እውነቴን ነው የምላችሁ ትልቅ ሚስጥር ነው ያወጣችው። እና እኔ በነገራችን ላይ ሀይሚን የሚጎነትሏ ሰዎች እንዳሉ፣ አሁንም በብሩክ ጉዳይ እንዳላረፉ፣ ማለት ብሩክ እኮ ከነመፈጠራቸውም አያውቃቸውም፣ ግን ሀይሚን እየሄዱ ያልሆነ ያልሆነ ነገር እንደሚናገሯት፣ ስለ ብሩክ እንደሚናገሯት፣ እንዲሁም ደግሞ በቃ ብዙ ማስፈራሪያ መልእክት እንደሚደርሳት ከአሁን በፊትም ተናግራለች። አሁንም ደግሞ የሆኑ ሴቶች፣ እኔ ስማችሁን አልጠራም፣ ሀይሚን ብዙ ነገር እንደሚናገሯት በቃ ብዙ ነገር አለ ይነግሩኛል በውስጥ ልጆች ማለት ነው። እና ነገር ግን እኔ አንዳንዴ ያው ነገር ለማብረር ስትሉ የሰማችሁትን ነገር ሁሉ እዚህ ጋር አታወጡም። አሁን እኔ የሆነ ነገር ብናገር ወጥቼ ሌላ ብዙ ወሬ ይወራል፣ ብዙ ነገር ይባላል እና ስለሚቀባበሉት እስካሁን ድረስ ምንም አላልኩም ነበረ፣ ዝም ነው ያልኩትና አሁን ደግሞ እዚህ ጋር ትላንትና ሀይሚ እንደሰማችኋት እንግዲህ በነገራችን ላይ ያለች ሲላት እኔ አንተን ስስምክ በጣም ብዙ የሚናደዱ ሰዎች አሉ፣ ስለዚህ በደንብ ልሳምህ ስትለው በቃ ቀጥታ የመጣልኝ ያሉኝ ነገር ነው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ፣ እንዲሁም like፣ share እያደረጋችሁ አብራችሁኝ ቆዩ። እውነት ስለምታደርጉልኝ ነገር ውድ ቤተሰቦቼ በጣም ከልብ ነው የማመሰግናችሁ፣ ከልብ ነው የምወዳችሁ፣ በጣም ነው የማከብራችሁ። Like ማድረጋችሁን አትርሱ። Subscribe አድርጉኝ፣ 10,000 አስገቡኝ። እጅግ በጣም ትንሽ ነው የቀረኝ 10,000 ልገባ። Almost ስንት መሰላችሁ? 800 ምናምን ነው የቀረኝና 10,000 ልገባ። ለእናንተ 10,000 እጅግ በጣም ቀላል ናት፣ ለእኔ ደግሞ በጣም ብዙ ነው እና please subscribe አድርጉኝ እስኪ እኔም እንደ ሰው 20,000፣ 30,000፣ 40,000፣ 50,000 ገብቼ እኔ እንጃ 50,000 ስገባ እኔ faint ነው የምሰራው። እኔ እውነቴን ነው የምላችሁ፣ እውነት እኔ እንጃ ምገባ ምገባ አይመስለኝም እና እስኪ እንደው እናንተ ካላችሁ ግን ታደርጉታላችሁ። ምንም ማለት አይደለም። Please subscribe አድርጉኝ። እውነት እኔ በጣም ርቆኛል፣ 10,000 በጣም ከባድ ነው እና subscribe አድርጉኝ። ላረጋችሁኝም አዳዲስ ቤተሰቦች subscribe ለምታደርጉኝ እጅግ በጣም ነው የማመሰግነው። እና በትላንትናው እንግዲህ ሀይሚና ብሩክ ደስ የሚል አጠር ያለች prank ሰርተውልናል። ደስ የሚል ያልተጃጃለ በቃ እዛችሁ ጥር ምጥን ያለች prank ደስ የሚል prank ነውና ሁሌም ቢሆን ረጅም የ2 ቀን የ3 ቀን ሳይሆን እንደዚህ አጫጭር prank እየሰራችሁ ፈታ ስታረጉን በጣም ነው ደስ የሚለውና ደስ የሚል ጊዜ ነበር ትላንት። ግን ሀይሚዬ መጨረሻ ላይ የተናገረቻት ነገር በጣም ውስጤን የነካኝ ነገር አለና ሀይሚን የሚያስጨንቋት ሰዎች አሁንም እንዳሉ ነው የተረዳሁት። እኔ አሁንም ሀይሚ ራስ ያልወረዱ ሰዎች እንዳሉ፣ ሀይሚን አሁንም እንደሚያስጨንቋት፣ አሁንም እንደሚናገሯት ነው። ከአሁን በፊት ታስታውሳላችሁ፣ የማስፈራሪያ መልእክት እንደደረሳት ታስታውሳላችሁ። እና still አሁንም ቢሆን በየቲክቶኩ በቃ የብሩክን ፎቶ አንጠልጥለው የሚዞሩ ሴቶች አሉ። እንወድሃለን፣ እናፈቅርሃለን፣ ገለመሌ ገለመሌ የሚሉ ማለት ነው። ሀይሚን ደግሞ ለማሳቀቅ፣ ሀይሚን ደግሞ ዝቅ ለማድረግ፣ እሷን ለማንኳሰስ የሚሞክሩ ሰዎች አሉ። ማለት በዳሌያቸው፣ በ artificial ጸጉራቸው፣ በ artificial ጥፍራቸው፣ በ artificial ቅንድባቸው የሚመኩ፣ እንዲሁም ደግሞ ወጣ ያለ ሀገር ስላሉም ደግሞ በቃ በእንደዚህ አይነት ነገር ብሩክን ለማታለል፣ ሀይሚን ዝቅ ለማድረግ፣ ሀይሚን ለማኮሰስ፣ ሀይሚን ለማሳነስ የሚሞክሩ ሴቶች አሉና ትላንትና እንደዛ ስትናገር እውነት በጣም ነው የገረመኝ። ደግሞ ጀግና ናት ሀይሚ ማለት ነው። ጀግንነቷ ምንድን ነው? በ confidence የሚናደዱ ሰዎች ስላሉ እና ልሳመህ በደንብ ይናደዱ ብላ ስትስመው አንጀቴ ቅቤን የጠጣው፣ አንጀቴ ቅቤ በቃ ቅቤን የጠጣው ደስ ነው ያለኝ ማለት ነው። ምክንያቱም ምንም ሳትሸማቀቅ ይህንን አንዳንድ ጊዜ ማለት ነው እንደዚህ አይነት ክስተት ሲፈጠሩ እንደዚህ አለ በ real ህይወት ራሱ በፍቅረኛሞች መሀል ወይም ደግሞ በባልና ሚስት የሚቀኑ እነዛን ሰዎች ለማለያየት የሚሞክሩ ሰዎች አሉና ይሄ ክፍተት ደግሞ ወንድየው ከምንም ወንድየው ክፍተት እንዳይፈጠር፣ ለነሱ ክፍተት እንዳይፈጠር የሚያደርግ ዋናውን ጨዋታ መጫወት ያለበት ወንድየው ነው። ብሩክ ደግሞ እንዳያችሁት አይታችኋል። ሀይሚ ምንም አይነት ስሜት እነሱ እንደሚሉት፣ እነሱ እንደሚያወሩት ወይም ደግሞ እነሱ የሚሉትን ነገር ምንም ነገር ሳይሰማ ሀይሚ ምንም አይነት የበታችነትን እንኳን እንዳይሰማት፣ ምንም አይነት መንኳሰስ፣ እሷን ከፍ እንድትል፣ በቃ በሱ ላይ ሙሉ እምነትና ሙሉ confidence እንዲኖራት ያደረገው ብሩክ ነው። እውነት ለመናገር በዚህ እጅግ በጣም ደስ ይላል። በቃ የሆነ አንዳንድ ጊዜ ምን ለማለት ፈልጌ መሰላችሁ፣ ከባላችን ጋር ከፍቅረኞቻችን ጋር ክፍተት ለመፍጠር የሚፈልጉ ሰዎች ካሉ በቃ እናንተ በቃ እሱ ከፍ እንድትሉ፣ ከፍ ሲያረጋችሁ ሲያዩ እነሱ የበለጠ ቅጥል ሊሉና ተስፋ ይቆርጣሉ። በቃ እውነቴን ነው የምላችሁ፣ እንደዚህ አይነት ህይወት አለ። እና ግን ወንድየው ጠንካራ ጎበዝ ከሆነ እሷ ሴቷ በሱ እንድትተማመን፣ በሱ እንድትኮራ፣ confidence እንዲኖራት፣ ጀግና ሆና እነሱን እንድታሸንፍ ያደርጋል። እና ብሩኬም እንደዛ ነው ያደረገው። አይታችሁታል። ከብዙ ሰው መካከል የታዘብኩት ነገር አለ። እንትን ማናት ማሂ ልደት ላይ ከዛ ሁሉ ሰው መካከል ራሱ ሆኖ ማለት ነው ሀይሚዬን ሲያሽበለብላት፣ ሀይሚዬን ሲያባብላት፣ ሀይሚዬን ሲነካካት፣ ወይኔ ግን ሴቶች እኮ እንደዚህ ስንሆን ደስ እኮ ነው የሚለን። ባሎቻችን ቦታ ሲሰጡን፣ ሲንከባከቡን፣ በቃ በሰው ፊትም ቤት ከምንም በላይ ደግሞ አንዳንድ ወንዶች አሉ እቤት ውስጥ ያከብሯችኋል፣ ውጭ ግን አያከብሯችሁም። እንደዚህ አይነት ወንድ ጋር ከምትኖሩ መሞት ይሻላችኋል። እንዴ እኔ ለብቻ ሆኖ ከፈለገ የፈለገውን ያርገኝ፣ ግን በሰው መሀል እንድኮራ፣ በሰው መሀል በሱ confidence እንዲኖረኝ፣ በሱ እንድተማመን ማድረግ መቻል አለበት። አለበለዛ በየጊዜው ትሞታላችሁ። እውነቴን ነው የምላችሁ። እና እናንተ ደግሞ በሀይሚ የምትቀኑ፣ ሀይሚን የምታስፈራሯት፣ ሀይሚን የምትናገሯት ሴቶች፣ ብሩክን የምታፈቅሩት ሴቶች እናንተ እኔ እንጃ የበግ ጭንቅላት ራሱ ማለት ነው ትንሽ ትንሽ ያሰላስላል። ቢያንስ ወደ ገደል ሲሄድ እንኳን ገደል መሆኑን አውቆ ይመለሳል። እና እናንተ ግን ከበግም አትሻሉ። እንዴ ሰው እንዴት በሰው ባል ይቀናል? እንዴት በሰው ፍቅር ትቀናላችሁ? እንዴት በሰው ሀይሚ እኮ የብሩክ ሚስት ናት። ከዚህ በኋላ ማለት ነው ሰርግ ነው የቀረው። በቃ ሰርግ፣ ሽማግሌ ምናምን፣ እሱ ደግሞ በቅርቡ ይሆናል። ሀይሚ ትምህርቷን ትጨርስ እንጂ ያን ጊዜ ራሳችሁን ልታጠፉ ነው። ቆይ እስኪ ንገሩኝ። አሁን እንደዚህ ሆናችሁ ያን ጊዜ ራሳችሁን ልታጠፉ ነው፣ ሲጋቡ ሲሞሸሩ ምናምን። እውነት እኔ በጣም ነው የገረመኝ ሀይሚ እንደዛ ስትል የሆነ ነጥብ ነው ያዝኩት። በቃ ነጥብ የሆነች በቃ ሀይሚ ጋር ትልቅ ችግር እንዳለ፣ እነዛ ሴቶች አሁንም አሁንም እየጎነተሏት እንደሆነ፣ አሁንም እንዳላረፉ ነው የተሰማኝና የእውነት ለራሳችሁ ስትሉ እረፉ። ምክንያቱም ሀይሚና ብሩክ በየጊዜው የተለያዩ ደስ ደስ የሚሉ የፍቅር ጊዜያትን በሚያሳልፉበት ሰዓት እናንተ እየተጎዳችሁ፣ እየተሰበራችሁ፣ እየታመማችሁ በየጊዜው 10 ጊዜ እየሞታችሁ ነው ያላችሁትና ስለዚህ ለራሳችሁ ብላችሁ ይህን ነገር ማቆም አለባችሁ ብዬ ነው የማስበው። እንዴ ለምን ሳመችው? 10 ጊዜም ተሳመው ከፈለገች ለምን 24 ሰዓት አትስማው? ምን አገባችሁ እንዴ? በሰው ፍቅረኛ በሰው ባል መቅናት። አንዳንድ ሰዎች አለች ስስምህ እየተናደዱ ነው። ደግሞ እኮ serious ሆና ነው ያወራችሁ፣ serious ሆና። ስለዚህ ናልሳም አረ ይመችሽ። የእውነት እንኳንም ሳምሹ በደንብ አድርገሽ ሳሚው፣ የበለጠ ይቃጠሉ እስኪ ይሞቱም እንደሆነ እናያለን። እንዴ እናንተ ተስፋ ቆርጡም እንደ ቆይ ምን አይነት ሴትነት ነው ያላችሁ? ምን አይነት ስርዓት ነው ያላችሁ? እና ማሮቼ፣ ውዶቼ፣ ፍቅሮቼ ደህና ሁኑልኝ። ሀይሚና ብሩክን ከፍ ከፍ ያደርግልን፣ የሆነ ትልቅ ቦታ ጥሩ ደረጃ ያደርሳቸው። እወዳችኋለሁ፣ አከብራችኋለሁ። Bye። መልካም ጊዜ ይሁንላችሁ። Subscribe አድርጉ።